ሰላም ጤና ይስጥልን፣ እንደምን ሰነበታችሁ። ጤናችን በእጃችን ወደ ተሰኘው ቻናላችን በድጋሚ እንኳን በሰላም መጣችሁ። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ቻናሉ ቤተሰብ ይሁኑ። ስለ ጤና ስለተለያየ ርዕሶች ይማሩ። አስተናጋጃችሁ ሀና ነኝ። በዛሬው ዕለት የምንነጋገርበት ርዕስ በእርግዝና ወቅት ስለሚከሰተው የስኳር በሽታ ወይም ደግሞ gestational diabetics በሚለው ላይ ይሆናል። Gestational diabetics ወይም ደግሞ በእርግዝና ወቅት የሚከሰተው የስኳር በሽታ እንዴት ይከሰታል? ምልክቶቹ ምንድን ናቸው? እንክብካቤውስ ምንድን ነው? በሚለው በዝርዝር እንነጋገራለን። ቻናላችንን በድጋሚ subscribe በማድረግ ቤተሰብ ይሁኑ። ትምህርቱን በመከታተል እርስዎ እውቀት እንዲገበዩ፣ ሊጠቅማቸዋል ላሉት ደግሞ እንዲያጋሩ አደራ እንላለን። በቀጣይነት ወደ ትምህርቱ እንሂድ። በእርግዝና ወቅት የሚመጣ የስኳር በሽታ እንዴት ይከሰታል? እነማንንስ ያጠቃል? በእርግዝና ወቅት የሚከሰተው የስኳር በሽታ ዋናው መንስኤው የሚሆነው በእርግዝና ወቅት በቂ የሆነ ኢንሱሊን በሰውነታችን ውስጥ አለመኖር ነው። ያም በቂ ያልሆነ ኢንሱሊን እንዴት አድርጎ ሊከሰት ይችላል? የመጀመሪያው የሰውነታችን ክብደት ሲጨምር ሰውነታችን የሚያመርተው የኢንሱሊን መጠን እና ለሰውነታችን የሚያስፈልገው የኢንሱሊን መጠን መመጣጠን ሲያቅተው ነው። ሌላው ደግሞ በእርግዝና ሁኔታ ወይም በእርግዝና ወቅት የሚያጋጥሙ የተለያዩ የሚመረቱ ሰውነታችን የሚያመርታቸው ሆርሞኖች አሉ። እነዛና ሆርሞኖች ለሰውነታችን የተለያየ የሆነ ለውጥ ይሰጡታል። ከነዛም አንዱ ኢንሱሊን በአግባቡ ሰውነታችን እንዳይሰራ ወይም ደግሞ ባለፈው እንዳልነው insulin resistance ብለን የምንለውን ነገር እንዲከሰት ያደርጋል። ይህ ሲሆን በእርግዝና ወቅት የስኳር በሽታ ያጋጥማል። የስኳር በሽታ በተደጋጋሚ እንደተማርነው የስኳራችን መጠን በደማችን ውስጥ ከፍ ሲል ነው። ያ ደግሞ የስኳር መጠን በደም ውስጥ ከፍ ማለት የተለያዩ ችግሮች ሊያጋልጠን ስለሚችል በእርግዝና ወቅት የሚከሰተውን የስኳር ህመም ልክ እንደ ሌሎቹ የስኳር ህመም አይተን በቂ ክትትልና እርዳታ ያስፈልገዋል። ከሐኪሞች ጋር በመነጋገር የሚያስፈልገንን ሁሉ ነገር በማድረግ እርግዝናው ምንም ነገር እክል ሳይገጥመው መወጣት እንችላለን ማለት ነው። እና ይህ የሚከሰተው በኢንሱሊን እጥረት ወይም ደግሞ በተለያዩ ሆርሞኖች መዛባት ምክንያት ከሆነ ምን አይነት ምልክት ስናይ ነው ሰውነታችን ወደ ሐኪም መሄድ ያለብን? ዋና ዋና ምልክቶቹ እንደተዘረዘሩት እንደምታዩቸው ናቸው። ግን አብዛኛውን ጊዜ አብዛኛው እህቶቻችን ምንም አይነት ምልክት አያሳዩም በእርግዝና ጊዜ የሚከሰተውን የስኳር በሽታ ሲታመሙ። ለዚህም ነው በቋሚነት በብዙ የሕክምና ቦታዎች ወይም ብዙ ሀገሮች ከ24 ወር እስከ 28 ወር አንድ እናት ያን ያህል የእርግዝና ወቅት ሲሆናት glucose tolerance test የሚባል አለ። ግሉኮስ ይጠጡና እናቶች ወይም ደግሞ በወሊድ ያሉ እህቶች ይመረምራሉ። በዛን ጊዜ ያው ስኳር መኖራቸው አለመኖራቸው ይታወቃል ማለት ነው። ሌላዎቹ ደግሞ ሊከሰቱ የሚችሉት አንዳንድ ምልክቶች በአንገትና በብብት አካባቢ ጥቁረት ይፈጠራል እና እነዛ ጥቁረት መፈጠር እንዲሁም ደግሞ በተለያየ ጊዜ normal እርግዝናም ሆኖ እንደዚህ አይነት ጥቁረቶች ሊፈጠሩ ይችላሉ። ሌላ ተጨማሪ ምልክቶች የምንላቸው የውሃ በጣም በተደጋጋሚ መጥማት፣ መድከም፣ የአፍ ድርቀት፣ እነዚህም ሌላ ምልክቶች ናቸው። እነዚህ ሶስቱ በተለይ ከታች የጠቀስናቸው ምልክቶች እንዲሁም ደግሞ በ regular ወይም ደግሞ በ normal እርግዝናም ጊዜ ሊያጋጥሙ ሊከሰቱ የሚችሉ ናቸው። ስለዚህ የውሃ መጥማት ስንል አሁን normal ከምንጠጣው ወይም ደግሞ በሌላ ቀን ከምንጠጣው የውሃ መጠን በጣም ከፍ ያለ የውሃ መጠን ሲያስፈልገን፣ ድካሙም እንደዚሁ ጠዋት ከእንቅልፋችን ሁሉ ተነስተን በጣም የድካም ስሜት የሚሰማን ከሆነ፣ አንድ ሁለት እርምጃ ሄደን የድካም ስሜት የሚሰማን ከሆነ፣ በፊት ያለምንም ድካምና ያለምንም መሰልቸት የምንሰራቸውን ስራዎች ስንሰራ የሚደክመን ከሆነ ያ ለየት ያለ የድካም ስሜት ስለሆነ በቂ የሆነ የሕክምና ክትትል ስለሚያስፈልገው እነዚህ ነገሮች ሲሰሙን ቶሎ ብለን ወደ ሐኪም መሄድ ያስፈልገናል። ያው የአፍ ድርቀቱም ከውሃ መጥማቱ ጋር የተያያዘ ስለሆነ ውሃ በተደጋጋሚ የምንጠጣ ከሆነ ያው አፋችን አይደርቅም። ግን በአፋችን መድረቅ ከጀመረ ከተገቢው በላይ ያ የሚያሳየው በእርግዝና ጊዜ የሚከሰተው የስኳር ህመም አጋጥሞ ሊሆን ስለሚችል ይህንንም ደግሞ ችላ ባለማለት ወደ ሐኪም ጋር መሄድ ነው ማለት ነው።
እንክብካቤዎቹ ምንድን ናቸው? ያው አንድ እናት ወይም አንድ እህት በእርግዝና ጊዜ ስኳር በሽታ አጋጥሞሻል ስትባል መደንገጥ የለባትም። ዋናው ማድረግ ያለባት ከሐኪሞቿ ጋር በመነጋገር እነሱ የሚሏትን ምክሮች መስማትና በማዳመጥ የሚያስፈልገውን እንክብካቤ ማድረግ ነው። ዋናዎቹ እንክብካቤዎች ምግብን በጥንቃቄ የመመገብ፣ በተለይ ደግሞ ሙቀት ሰጪ ካርቦሃይድሬት የምንላቸውን ነገሮች በተቻለ መጠን በመቀነስ፣ እነሱ ስለሆነ በደማችን ውስጥ በፍጥነት ወደ ስኳርነት ተቀይረው ስኳራችንን ከፍ የሚያደርጉት፣ በርከት ያለ አትክልት፣ በርከት ያለ አነስ ያለ ሙቀት ሰጪ እንዲሁም ደግሞ ፕሮቲን ገንቢ የምንላቸውን ምግብ combine በማድረግ መመገብ ይቻላል ማለት ነው። የአካል እንቅስቃሴም ደግሞ የሰውነታችንና የጤናችን መጠን በሚፈቅድልን መጠን ሁሉ የሰውነት እንቅስቃሴ ማድረግ በሰውነታችን ውስጥ ያለው ወይም በደማችን ውስጥ ያለው የስኳር መጠን ከመጠን በላይ ከፍ እንዳይል ይረዳናል። ክብደት መቀነስም ደግሞ ሌላው ነገር ነው። ብዙ ጊዜ በእርግዝና ጊዜ እህቶቻችን፣ እናቶቻችን ክብደት ይጨምራሉ። Normal ነው፣ ያጋጥማል። ልንደናገጥበት የምንችለው ምንም ነገር የለም። ነገር ግን አመጋገባችን ካስተካከልን፣ የሰውነት እንቅስቃሴያችን ከጨመርን ከሚጠበቅብን ወይም ደግሞ ለልጁ ወይም ለልጇ ከሚያስፈልጋት የክብደት መጠን በላይ እንዳንሆን ይረዳናል እና ሶስቱን ነገሮች በመከታተል በተቻለ መጠን ወደ መድኃኒት ሳንሄድ መቋቋም ይችላል። እነዚህ ነገሮች ደግሞ ያው የስኳር መጠኑን መቆጣጠር ካልቻሉ፣ በምግብ፣ በእንቅስቃሴ፣ በክብደት የስኳር መጠናችን መቆጣጠር ካልቻለ፣ በዚህ ወቅት አንዳንድ እናቶች ወይም ደግሞ አንዳንድ እርጉዝ እህቶች መድኃኒት እንዲወስዱ ይገደዳሉ ማለት ነው። መድኃኒት እንዲወስዱ መገደዳቸው እንትን ሊሆን አይገባም። Discouraging መሆን የለበትም። ምክንያቱም ያ መድኃኒት መወሰዱ በጣም ወሳኝ ስለሆነ ነው ለእናትም ጤንነት እንዲሁም ደግሞ በጽንሱ ላለውም ደግሞ ልጅ ጤንነት በጣም ወሳኝነት ስላለው፣ የስኳር መጠን ከአግባቡ በላይ ሆኖ ሌላ ከፍተኛ የጤና ችግሮችን ገጥሞ ለእርግዝናችን እክልና እንዳይገጥም እንዳያደርግ ሐኪሙ የሚሰጠንን መድኃኒት በአግባቡ በመውሰድ እንዲሁም ደግሞ የስኳር መጠናችንን ደግሞ ለማወቅ እጆቻችን prick እያደረግን የግሉኮስ መጠናችን በየዕለቱ ማወቃችን ማድረግ ያለብንን ጥንቃቄና ማድረግ ያለብን መውሰድ ያለብንን measure ኦች መውሰድ እንድንችል ይረዳናል እና ከሐኪሞቻችን ጋር በመነጋገር፣ በምግብ፣ በስፖርት እንቅስቃሴ፣ ክብደት በመቀነስ፣ ሐኪም መድኃኒት ደግሞ ወሰዱ ከተባለ መድኃኒቱን በመውሰድ አብዛኛውን ጊዜ በእርግዝና ጊዜ የሚያጋጥም የስኳር ህመም ሰውነት ከቀነስን፣ ምግባችን ካስተካከልን ወደ type 2 ወይም ደግሞ አይነት 2 ስኳር ህመም ወደምንለው የመለወጥ እድሉ በጣም በጣም ያነሰ ስለሆነ ይህን ነገር ስንሰማ ሳንደናገጥ ትክክለኛ የሆኑ እንክብካቤዎቹን በመውሰድ ለአሁን በእርግዝና ወቅት ላለው ጤናችን እንዲሁም ደግሞ ረፍድ ብሎ ረዘም ብሎ ለ future ም ደግሞ ጤናችን ወሳኝ ስለሆነ፣ በማህፀን ላለውም ልጅ ወሳኝ ስለሆነ ጤንነታችንን በመጠበቅ በእርግዝና ጊዜ የሚያጋጥም የስኳር በሽታን የእርግዝና ደስታችንን የእርግዝና ደግሞ joy ኡን ምንም ሳይወስድብን በአግባቡ ማለፍ ይቻላል እና ሁልጊዜም እንደምንለው የስኳር በሽታ ጤናማና ደስተኛ ኑሮ ከመኖር አያግደንም እና type 1 ም ሆነ type 2 ም ሆነ በእርግዝና ጊዜ የሚያጋጥም ሆነ prediabetics ም ሆነ ሁሉም አይነት የስኳር ህመሞች በአግባቡ የሚጠበቅብንን እንክብካቤ ካደረግን ምንም ነገር ሳይገጥመን እንደ ሁሉም ጤናማ ሰው ጤነኛ ኑሮ መኖር እንችላለን እና ይህንን ላለሁኝ እንግዲህ ለዛሬ የነበረኝ ይሄ ነው። በእርግዝና የሚያጋጥመው የስኳር በሽታ እንዴት ያጋጥማል፣ ምልክቶቹ ምንድን ናቸው፣ እንክብካቤዎቹስ ምንድን ናቸው የሚሉትን ተነጋግረናል። ይህ ትምህርት ይጠቅማቸዋል ለምትሏቸው ሁሉ ይህንን በማጋራት ሌሎችም እንዲማሩ ይርዱ። እንዲሁም ደግሞ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ በተከታታይ የሚወጡ ትምህርቶች እንዳያመልጧችሁ ይሁኑ። ትምህርቱን ስላዳመጣችሁኝ አመሰግናለሁኝ። ለቀጣዩ ሳምንት በሰላም ያድርሰን። የተባረከ ጊዜ ይሆንልን። መልካም ቀን።